ሰላም ጤና ይስጥልኝ ተመልካቾቼ፣ እንዴት ሰንብታችኋል? ዛሬም ደግሞ በድጋሚ ፈጣይር ይዤላችሁ ቀርቤያለሁ። በጣም ለስላሳና ምርጥ ፈጣይር ነው። ይሄ አሰራር እንግዲህ ከዚህ በፊትም ሰርቼዋለሁ። ዳቦ በጣም ለስላሳ ነው የሚሆነው። ለማንኛውም ወደ አሰራሩ እንገባና እናያለን እንዴት አድርጌ እንደማዘጋጀው። በመጀመሪያ እርሾውን ኩፍ እንዲል እናዘጋጀዋለን። ደረቅ እርሾ ወይም ክሚራ፣ እንዲሁም ስኳር፣ እንዲሁም ደግሞ ትንሽ ለብ ያለ ውሃ በመጨመር መጀመሪያ እርሾ ኩፍ እንዲል አድርገዋለሁ። አንድ 10 ደቂቃ ያክል ይፈጃል። ከዛ በመቀጠል ደግሞ ሊጣችንን እናቦካለን። የፍርኖ ዱቄት የተነፋ፣ እንዲሁም ደግሞ የዱቄት ወተት፣ እንዲሁም ደግሞ baking powder፣ ከዛ በመቀጠል ትንሽዬ ጨው በመጨመር መጀመሪያ ደረቁን ግብአት አንድ ላይ ቀላቅለዋለሁ። ከዛ በመቀጠል ደግሞ እርጎ ወይም ደግሞ ዝባዲ ማለት ነው፣ 1-2 ማንኪያ የሚሆን እጨምራለሁ። እንዲሁም ደግሞ ቅድም በጥብጠን ያዘጋጀነውን የእርሾ ድብልቅ እጨምርበታለሁ። በማስቀጠል ደግሞ የአትክልት ዘይት ጨምሬ ሊጡን እንደ ማንኛውም ጊዜ ለስለስ አድርገን እናቦካዋለን። በእጅ ማብኳትም ይቻላል። ውሃ እንዳስፈላጊነቱ፣ ቀዝቃዛ ያልሆነ ውሃ እንዳስፈላጊነቱ እያየን ስናቦካ እንጨምርበታለን። እና ቅድም እንደገለጽኩላችሁ ሊጡን በጣም ለስላሳ አድርገን ነው የምናቦካው። ከዛ ዘይት በመቀባት ማለት ነው ሸፍነነው እንዲቦካ 1-2 ሰዓት አካባቢ ይሆናል። ወይም እናንተ እንደ ቤታችሁ የሙቀት መጠን ማለት ነው። ሊጡን እስከሚቦካ ድረስ ደግሞ ውስጡ የሚሞላውን ስጋውን እናዘጋጀዋለን። የተፈጨ ቀይ ስጋ እሱን አለምንም ዘይት መጀመሪያ በራሱ ብቻ እናበስለዋለን። መረቁ ምጥጥ ካደረገ በኋላ በመቀጠል ደቆ የተከተፈ ቀይ ሽንኩርት ጨምሬበት በተመሳሳይ መልኩ አቁላለዋለሁ። እንዲሁም ደግሞ ቁንዶ በርበሬ እና ጨው እንደ ጣዕማችሁ ትጨምሩበታላችሁ። በተወሰነ መልኩ ይህንን አንድ ላይ ከጠበስኩት በኋላ እሳቴን አጥፍቼው በመቀጠል በግዶነስ ወይም ደግሞ parsley ማለት ነው እሱን ጨምሬበት እሳቴን አጥፍቼ እንዲቀዘቅዝ ተዋለሁ። በመቀጠል ያው ሊጣችን ወደ 1-2 ሰዓት የሚሆን ቆይቷል። በደንብ ሆኖ በክቷል። ለስላሳ ነው እንዳያችሁት። በምንፈልገው ቅርጽ እንቆርጠዋለን። በኋላ ስናዘጋጀው ለማዘጋጀት እንዲመቸን አድርገን ማለት ነው። ከዛ በመዳመጫ መዳመጥ ነው የሚሆነው። በተወሰነ መልኩ ሳሳ አድርገን እንዳምጠዋለን፣ በክብ ቅርጽ ማለት ነው። የምናዘጋጀው ልክ በሳምቡሳ ቅርጽ አድርገን ነው እና ክብ አድርገን የዳመጥነውን አራት ቦታ እንከፍለዋለን። በጣም ከልክ በላይ አታሳሱት፣ ግን በተወሰነ መልኩ ሳሳ ያለ መሆን አለበት። ከዛ ቅድም ያዘጋጀነውን የስጋውን ያቁላላነውን ማለት ነው እሱን ማዕከል ላይ በማድረግ በእንደዚህ አይነት መልኩ አድርገን እናጥፈዋለን። ውሃ እየነካችሁ ታጣብቁታላችሁ። ከዛ በሶስት ማዕዘን ቅርጽ ልክ ሳምቡሳስ እንደ በሚጠቀለልበት ቅርጽ አድርገን እንጠቀልለዋለን። ሁሉንም በተመሳሳይ መልኩ እንደዚህ አድርገን እንጠቀልለዋለን። እንግዲህ ባለፈም እንደገለጽኩላችሁ እዚህ ላይ የምንጠቀመው ሊጡን ስናቦካ ማለት ነው በጣም ለስላሳ ነው የሚያደርገው ማለት ነው። ለዚህኛውም ብቻ ፈጣይር ሳይሆን የተለያዩ አይነት ነገር ውስጡ ሞልታችሁ spinach ሊሆን ይችላል፣ ዶሮ፣ ማንኛውንም ነገር ሞልታችሁ ስታዘጋጁ ማለት ነው በጣም ለስላሳ እንዲሆን ያደርገዋል ማለት ነው ሊጡ። እንግዲህ አንድ 15 ደቂቃ ያክል ሸፍኜው ካቆየሁት በኋላ መልሶ ኩፍ ሲል oven ኣችን ከማስገባታችን በፊት ማለት ነው የእንቁላል አስኳልና ወተት እሱን አንድ ላይ በመምታት ከላይ ይህንን እንቀባዋለን። ለምን መልኩን በኋላ ላይ በጣም ያሳምርልናል ማለት ነው። ከዛ oven ኣችን ውስጥ ማለት ነው ከ20 እስከ 25 ደቂቃ ወይም እንደ oven ኣችሁ golden brown እንደዚህ መልኩ ሲሆን እናወጣዋለን። ይሄን ይመስላል። ከላይም ከታችም አብስለነዋል። በጣም ምርጥ ነው። በጣም ለስላሳ ነው። ቅድም እንደገለጽኩላችሁ የተለያየ አይነት ነገር ውስጥ በመሙላት ማዘጋጀት ትችላላችሁ። ብቻውንም ቢሆን ሊጡ በጣም ለስላሳ ስለሆነ እዚህ ጋር እንዳያችሁት ፈጣይሩን በጣም ለስላሳ ነው ማለት ነው። እናንተም እንግዲህ ቤታችሁ ሰርታችሁ ሞክሩት። በተለይ አሁን በዚህ በጾም ወቅት በጣም የተለመደ ስለሆነ በጣም ቆንጆ ነው ማለት ነው እና ጋብዣችኋለሁ። ቤታችሁ አዘጋጁት። በምትፈልጉትን ነገር ውስጡ በመሙላት ማዘጋጀት ይቻላል። ለእኔ ደግሞ እንደተለመደው አስተያየታችሁን ጻፉልኝ። በሚቀጥለው ደግሞ ሌላ ቪዲዮ በተመሳሳይ ሰዓት ይዤላችሁ ቀርባለሁ። በሚቀጥለው እስከምንገናኝ ድረስ ቻው። የዚህን እዚህ ላይ የተጠቀምኳቸውን ግብአቶች ዝርዝር ታች description box ኡ ላይ አስቀምጥላችኋለሁ።
መጠኑንና ዝርዝሩን ታገኛላችሁ። ለማንኛውም ቻው፣